እሄዳለሁ፣ እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
በጠረፍ ላይ እሰዋለሁ፣ ትግል ነውና መራ
በጠረፍ ላይ እሰዋለሁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የአማራ ፋኖችን በተመለከተ እጅግ በጣም መልካም ውሳኔዎችን ወስነዋል። በተመሳሳይ ለሀገራቸው ከፍተኛ ዋጋ የከፈሉ መታሰር የሌለባቸው የአማራ ፋኖችም ፖሊስ ምርመራዬን አልጨረስኩም በማለቱ 14 ተጨማሪ ቀናት እንዲታሰሩ ተፈርዶባቸዋል። ይህንን የባህር ዳር የፍርድ ቤት ውሎ ለመከታተል የባህር ዳር ከተማ ነዋሪዎች ዛሬም እንደተለመደው እጅግ በጣም በሚያኮራ መልኩ ለታሰሩ የአማራ ባለውለታ የፋኖ አባላት ያላቸውን ድጋፍና ቁርጠኝነት አሳይተዋል። በተመሳሳይ የአማራ ፍርድ ቤት የሚለቃቸውን የአማራ ፋኖችን አፍኖ ለመውሰድ የመጣው የፌዴራል መንግስትም ከባህር ዳር ነዋሪዎች በኩል ከፍተኛ ቁጣ እንደገጠመው ተነግረዋል። ዛሬ በባህር ዳር የነበረው ሁኔታ ምን ነበረ? ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ ኢትዮጵያ ሀገራችን በሶማሌ በኩል ከአልሸባብ ጋር ጦርነት እያደረገች እንደሚገኝ ይታወቃል። ሰሞኑን ሰርጎ ለመግባት ሙከራው አሸባሪው የአልሸባብ ታጣቂ ቡድን በድጋሚ ሙከራ እንዳደረገና በሀገር መከላከያ ሰራዊትና በሶማሌ ልዩ ኃይል በተወሰደበት ጠንካራ እርምጃ ከፍተኛ ኪሳራ እንደደረሰበት ተሰምተዋል። ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ በሻሸመኔ ከተማ እጅግ በጣም በሚያስገርም ሁኔታ አክራሪ ናቸው በተባሉ ወጣቶች የተፈጸመው ድርጊት በርካታ የሻሸመኔ ነዋሪዎችን አሳዝነዋል። በሻሸመኔ መካነ መቃብር ላይ የተፈጸመው ምንድን ነው? ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚ መረጃ ሳልፍ ከሀገር መከላከያ ሰራዊት የተሰማውን መረጃ ላጋራችሁ። ሰርጎ ለመግባት የሞከረው አሸባሪው የአልሸባብ የሽብር ቡድን ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት ተመልሷል ሲሉ ሜጀር ጀነራል ተስፋዬ አያሌው ገልጸዋል። ባሳለፍነው ሳምንት የኢትዮጵያን ድንበር በሶማሌ በኩል አልፎ ለመግባት የሞከረው አሸባሪው የአልሸባብ ታጣቂ ቡድን በሶማሌ ልዩ ኃይል ከፍተኛ ጉዳት እንደደረሰበት ተነግሮ ነበረ። በመቀጠል የአልሸባብ የሽብር ቡድን ኃይሉን በማጠናከሩ የኢትዮጵያ መከላከያ ሰራዊት እንዲገባ ተደርገዋል። በተወሰደበት ጠንካራ እርምጃም ከ209 በላይ የሽብር ቡድኑ መገደላቸው ተነግሯል። ይሄ በእንዲህ እንዳለ በድጋሚ ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት መመለሱን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው አስረድተዋል። ሜጀር ጀነራል ተስፋዬ ለኢዜአ እንደተናገሩት ባለፉት ቀናት ከኢፌድሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም እንደተቻለ ተናግሯል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ የኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ ሀገር ውስጥ ሰርጎ ለመግባት ጥቃት ለመፈጸም መሞከሩን ሜጀር ጀነራሉ ተናግሯል። ሆኖም የጸጥታ ኃይሉ በወሰደው ጠንካራ እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን አብራርተዋል። እስካሁን ባለው መረጃ ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውንና የሽብር ቡድኑ ለአጥፍቶ መጥፋት ያዘጋጃቸው ተሽከርካሪዎች መውደማቸውንና የተለያዩ የጦር መሳሪያዎች እንደተማረኩ ገልጿል። በአሁኑ ወቅትም የመከላከያ ሰራዊትና የጥምር የጸጥታ ኃይሉ የሽብር ቡድኑ ትንኮሳዎችን ለመመከት በሙሉ ቁመና ላይ መሆናቸውን የጠቀሱት ሜጀር ጀነራል ተስፋዬ የሶማሌ ክልል ሕዝብ ለመከላከያ ሰራዊቱና ለክልሉ ልዩ ኃይል ያለውን ደጀንነት በተግባር እያሳየ መሆኑን ጠቁመዋል። የመከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ጨምሮ የጸጥታ ኮማንድ ፖስቱ በአካባቢው የኢትዮጵያን ዳር ድንበር ለመድፈር በሚሞክር የትኛውም ኃይል ላይ እርምጃ ለመውሰድ በተጠንቀቅ ላይ መሆኑን አረጋግጧል። በሌላ መረጃም ትላንትና በሻሸመኔ ከተማ እጅግ በጣም በሚያሳዝን ሁኔታ በኦርቶዶክስ መካነ መቃብር ላይ ጉዳት እንደደረሰ ተገለጸ። የከተማው ፖሊስ አክራሪዎች እንደፈጸሙት የተናገረ ሲሆን በድርጊቱ እጅግ በጣም እንዳዘነ ገለጻ ሰጥቷል። በሻሸመኔ ከተማ በኦርቶዶክሳውያን መቃብር ላይ በደረሰው ጉዳትም በርካታ ሰዎችን ለማስታወስ የተሰሩ ሐውልቶች እንደፈራረሱ የከተማው ፖሊስ በሰጠው መግለጫ አረጋግጧል። በሻሸመኔ ከተማ ጨለማን ተገን በማድረግ በኦርቶዶክሳውያን መቃብር ላይ ጉዳት መድረሱን እና ፖሊስ እያጣራ እንደሚገኝ ገለጻ ሰጥቷል። በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተ ክርስቲያን በሚገኘው መካነ መቃብር ላይ ማንነታቸው ያልታወቁ አካላት ጨለማን ተገን በማድረግ ኦርቶዶክሳውያን ምዕመናን ከዚህ ዓለም በሞት ሲለዩ በመታሰቢያነት በተሰራላቸው መካነ መቃብር ላይ ጥቃት በማድረስ ፎቶቸውን በመነቃቀል ግለ ታሪካቸው የሰፈረበትን ገበታ በመሰባበር ጥቃት መድረሱን የደብሩ ሕዝብ ግንኙነት አረጋግጠዋል። እስካሁን ቁጥራቸው 20 በሚሆኑ መቃብር ላይ ጉዳት የደረሰ ሲሆን በደብሩ መካነ መቃብር ላይ በተደጋጋሚ የትንኮሳ ሙከራዎች የሚደረጉ ሲሆን በአንድ ጊዜ ይህንን ያክል ቁጥር ባለው የሞቱ ወገኖች መታሰቢያ መካነ መቃብር ላይ ጥቃቱ ሲደርስም ይሄ የመጀመሪያ መሆኑን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት አሳውቋል። ጉዳዩ በሕግ አግባብ እንዲታይ እንቅስቃሴ እየተደረገ እንደሚገኝ ገለጻ ሰጥቷል። ከዚህ ቀደም በሻሸመኔ ከተማ የሀጫሉ ሁንዴሳ ሞትን ተከትሎ እጅግ በጣም በሚያሳዝን ሁኔታ ከፍተኛ ውድመት እንደደረሰ ይታወቃል። በሰዓቱ በሻሸመኔ ከተማ የሚገኙ የንግድ ቤቶችና በርካታ መኖሪያ ቤቶች መቃጠላቸው አይዘነጋም። ቁጥራቸው ቀላል የማይባል ሰዎች በአሰቃቂ ሁኔታ መገደላቸው አይዘነጋም። በሰዓቱ የሻሸመኔ ከተማ ከንቲባ በቁጥጥር ስር ውሎ የነበረ ሲሆን ለፍርድ ቤቱ እንደተናገረው የኦሮሚያ ክልል ርዕሰ መስተዳደር ለኦቦ ሽመልስ አብዲሳ ስልክ ቢደውልም ስልካቸውን አንስተው አርፈተኛ አያገባህም ማለታቸው ይታወቃል። አሁንም አክራሪ ናቸው በተባሉ ግለሰቦች የተፈጸመው እርምጃ ወደ normal ሰዎች እንዳይስፋፋ ፖሊስ አስፈላጊውን እርምጃ እንዲወስድ ተጠይቋል። ከሞቱ ሰዎችና ከመቃብራቸው ከድንጋይ ጋር ግብግብ የሚፈጥር ትውልድ እጅግ በጣም የሚያሳዝንና አስገራሚ ትውልድ ነው ተብሏል። በሌላ መረጃም ዛሬ በባህር ዳር ከተማ ግርግር ተፈጥሮ እንደነበረ ተነግሯል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ የአማራ ፋኖችን በተመለከተ እጅግ በጣም ጥሩ የሚባሉ ውሳኔዎችን ወስነዋል። ይህንን የአማራ ክልል የፍርድ ቤት ውሎ ለመከታተልም የባህር ዳር ከተማ ነዋሪ እጅግ በጣም በሚያስገርም ሁኔታ ለባለውለታው የአማራ ፋኖች ያለውን ድጋፍና ክብር አሳይተዋል። ዛሬም በባህር ዳር ከተማ ጠቅላይ ፍርድ ቤት እጅግ በጣም ቁጥሩ ከፍተኛ የሆነ ተመልካችና ደጋፊ እንደነበረ ተሰምቷል። በሌላ በኩል ደግሞ የአማራ ክልል ፍርድ ቤት የዋስትና መብታቸው ተከብሮ እንዲወጡ ቢፈቅድም እነዚህን የፋኖ አባላት ከፍርድ ቤቱ አፍኖ ለመውሰድ በርካታ የፌዴራል ፖሊስ ወደ አማራ ክልል እንደገባ ተሰምተዋል። ይሄ በእንዲህ እንዳለ ችሎቱን ለመታደም የመጣ የባህር ዳር ነዋሪ በፌዴራል ፖሊሶቹ ላይ ከፍተኛ ቁጣ ሰንዝሯል። የተለቀቁ የፋኖ አባላትን አፍኖ ለመውሰድ ያደረጉት ሙከራ አልተሳካም። የአማራ ብሔራዊ ክልላዊ መንግስት የጠቅላይ ፍርድ ቤት የባህር ዳር ፋኖ አመራርና አባላትን በአጠቃላይ በነበረው ችሎት ተመልክቷል። እነ ፋኖ ማንችሎት እሱ ባለውና ፋኖ ቴዎድሮስ ጌታቸውና ጓደኞቻቸውን በአጠቃላይ እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ ብይን ሰጥቷል። የአማራ ፋኖ በሸዋ አባላትና አመራሮቹ እያንዳንዳቸው በ20 ሺህ ዋስትና እንዲወጡ ብይን ሰጥቷል። በተመሳሳይ የሚኒሊክ ብርጌድ የፋኖ ዋና አዛዥም ሻለቃ አንተነህ ድረስም በ10 ሺህ ብር ዋስትና እንዲፈታ ብይን ተሰጥቷል። ተደጋጋሚ የመፍቻ ትዕዛዞች የታጠፈበት የሚኒሊክ ብርጌድ የፋኖ ዋና አዛዥ ሻለቃ አንተነህ ድረስ በ10 ሺህ ብር ዋስትና ከእስር ቤት እንዲወጣ ተደርጓል። ታጥቃችሁ ወደ ወልቃይት መሄድ አትችሉም በሚል በማዕከላዊ ጎንደር ዞን ሰላምና ደህንነት ጽሕፈት ቤት ኃላፊ በእነ አቶ ዳኜ ክልከላ እየተደረገባቸው የሚኒልክ ብርጌድ ፋኖ አዛዥ ሻለቃ አንተነህ ድረስ ከግንቦት 7 ቀን 2014 ጀምሮ የግፍ እስር ሲፈጸምበት መቆየቱ ይታወሳል። በተደጋጋሚ ፍርድ ቤቱ በዋስ ቢለቀውም ፖሊስ ግን እያፈነ ሲወስደው እንደነበረ አይዘነጋም። ዛሬም የፌዴራል ፖሊስ አፍኖ እንዳይወስዳቸው የባህር ዳር ከተማ ነዋሪ ከፍተኛ ተጋድሎ አድርጓል።